እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅዱስ ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ሕፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማሪያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ መግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላህ ሱብሃነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠን፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች አምላካቸውን አላህ ብለውታል በመካከለኛው ምስራቅ።
አምጥታችሁ አስረዱን። ለታይታ የሚሰግዱ ሲቀሩ እንዳለ ሙስሊሞች ይሰግዳሉ ብሏል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወገናችን ጽዮን አስረዱኝ ይላልሽው ነገር ያንቺ ጭንቅላት በስዕል ስለሞላ እኛ ሙስሊሞች ደግሞ ስለ አምላክ፣ ስለ መላእክትና ስለ ሰይጣን በስዕል እናስረዳሽ አንችልም። ምክንያቱም እኛ ተፈጥሯውያን የነቢያት ህዝቦች እስከሆን ድረስ ያልተጻፈ አናነብም። ለምሳሌ አምላክ አምላክ ነው ተብሎ ተጽፎ አይ አምላክ ሰው ይሆናል፣ ሞተ፣ ሄደ፣ ተነሳ ብለን ማለት አንችልም። ይህም ብቻ ሳይሆን ያላየነውን ነገር በስዕል ወይም በገጽታ ማስቀመጥ አንችልም። አምላክን አላየንም፣ መላእክትን አላየንም፣ ሰይጣንን አላየንም። ስለዚህ በአጭር ቁመትና በጠባብ ደረት ወይም በተወሰነ ገጽታ በቅርጽ ልናስቀምጥ አንችልም። ይህ ህሊናም አይቀበለውም፣ ምክንያታዊም ነው። በ logic ደረጃ ሲታይ የሰው ልጅ ያላየውን ነገር እንዴት ነው በቅርጽ በገጽታ በስዕል የሚያስቀምጠው? ማንም ሰው አምላኩን አላየም። ስለዚህ አንቺ እየጠየቅሽን ያለሽው እንደለመድሽው የአምላክሽን ፎቶ በገጽታ በቅርጽ ስላስቀመጡልሽ ልጁንም እናቲቱንም ሰይጣንንም መላእክትንም በጭንቅላትሽ በስዕል በገጽታ ተቀምጦ ስለምታምኚ በዛ መልክ ነው እየጠየቅሽን ያለሽው። ስለዚህ እኛ ደግሞ ይሄንን አንችልም። ተግባብተናል። አምላክን የሚመስለው የለም። መረጃ ማምጣት በሱረቱ ሹራ 11 ላይ አምላካችን አላሁ ሱብሃነሁ ወተዓላ የሚመስለው ምንም ነገር የለም፣ እርሱም ሰሚም ተመልካች ነው ተብሎ ተቀምጧል። ስለዚህ አምላካችን አላሁ ሱብሃነሁ ወተዓላ የሚመስለው ምንም ነገር ከሌለ ይሄን ይመስላል ብለን አንቺ እንደለመድሽው በስዕል ልናስረዳሽ አንችልም ማለት ነው። ሌላው በተደጋጋሚ የሚያነሱት ከክርስትና አምልጠው የተደበቁበት ቃል አለ። በህይወት ዘመናቸው አቡነ ዘበሰማያትን እንኳ የዚህን ቃል ያክል ደጋግመው ጠርተውት አያውቁም። ቃሉ ምንድን ነው? በሱረቱል ቀለም ላይ አምላካችን አላሁ ሱብሃነሁ ወተዓላ የውመ የክሽፉ አን ሳቅ ይላል። ሳቅ የሚለው ሲተረጉም ባት የሚል ቃል ነው ያለው በአማርኛ። ይህንን የውመ የክሽፉ አን ሳቅ ማለትም ባቱን ሲገልጥ የሚለውን የነቢያችን አጎት ልጅ ኢብን አባስ ምን ብሎ ነው ያብራራው? ይህን በተደጋጋሚ አስቀምጫለሁ። ይህን pause አድርጋችሁ አንብቡት። እንዲህ ይላል፣ የውመ የክሽፉ አን ሳቅ ቃለ ሁወ የውም ከርብ ወሸድ፣ ማለትም የመጨረሻው ስለ መጨረሻው ሰዓት ነው የሚናገረው። የመጨረሻው ሰዓት አስፈሪና አስደንጋጭ ነው የሚል ትርጉም ነው ያለው።
የውመ የክሽፉ አን ሳቅ ባቱን ሲገልጥ የሚለው ሲብራራ ወይም ትርጉሙ የመጨረሻው ሰዓት ክብደትና አስፈሪነቱ ነው። ይሄን ነው ያለው። ነገር ግን ክርስቲያን ወገኖቻችን ይህን አንቀበልም። ባት ብሎ ማለት የሰው ልጅ ከጉልበቱ በታች ያለው እግሩ አለ አይደለ? የእግሩ አካል ያ ነው እያሉ ነው። እኛ በተደጋጋሚ አምላክን ያየ የለም እንዴት ብለን ነው ያ ነው የምንላችሁ ብንላችሁ አይ አይደለም። በነገራችን ላይ ከክርስትና አምልጠው የተደበቁበት ቃል ነው። ተደበቁበት የሚያዋጣችሁ ከሆነ ምክንያቱም የኛው ይኸው ትምህርቱ አለ። ማንም ሰው ቆም አድርጎ ማንበብ ይችላል ማለት ነው። መጽሐፍ ቅዱስ ላይ እግዚአብሔር ከቁጣው ጢስ ወጣ፣ ከአፉም የሚበላ እሳት ነደደ፣ ፍምም በእርሱ በራ፣ በኪሩቤልም ላይ ተቀምጦ በረረ፣ በንፋስም ክንፍ ሆኖ ታየ ይላል። እስኪ ይህንን አስረጅን። እንዴት ነው ከእግዚአብሔር አፍ የሚበላ እሳት የሚወጣው? እንዴት ነው በኪሩቤል ላይ ተቀምጦ የሚበረው? እግዚአብሔር ክንፍ አለው እንዴ? በመጨረሻ የማስተላልፍልሽ ነገር ምንድን ነው? መለኮትን በስዕል ገልጸን ልናስረዳሽ አንችልም። ምክንያቱም መለኮትን ያየው ማንም ስለሌለ አምላካችን አላሁ ሱብሃነሁ ወተዓላ ማን ነው ስንል መለኮት ነው የምንለው። ማንም ያላየው አምላክ ነው ያለን። አልሐምዱሊላህ ረብል ዓለሚን። ስለዚህ ስላትጠብቂ ከኛ።
መገዳደል አይደለም። ክርስትና ፍቅር ነው፣ በፍቅር ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ሰሞኑን እኮ ሙልጭ አድርገሽ ሰድበሽናል። ጭራሽ ፍቅር ስትይ አታፍሪም? አንቺማ ጥላቻ over ሆኖብሽ ጥላቻ አሸንፎት ውስጥሽን እንስሳ ብለሽ ሰድበሽናል እኮ የሰው ልጅ ማለት ነው። እንዲህ ነው ጥላቻ። ጥላቻን ግልጽ አድርገሽ ያሳየሽን አንቺ ነሽ። ለማንኛውም ፍቅር ምናምን ላልሽው ነገር ታሪክሽን ላስታውስሽ። አንቺ ያው ታሪክሽን ስለማታውቂው ነው። ፕሮቴስታንት ከተመሰረተ 500 ዓመቱ ነው። የመሰረተው ማርቲን ሉተር ይባላል። ይህ ማርቲን ሉተር የካቶሊክ መነኩሴ ነበረ። ካቶሊክ ቤተክርስቲያን ወንጌልን አታስተምርም ብሎ አመጸ። ይሄ አመፃው ነው ፕሮቴስታንት የተባለው። ፕሮቴስታንት የሚለው ቃሉ ማፈንገጥ ወይም መቃወም ማለት ነው በነገራችን ላይ okay። ከዛ ከቤተ ክርስቲያኒቱ ተገንጥሎ ነው ፕሮቴስታንትን ያቋቋመው። የካቶሊክ ያኒ የሃይማኖት አባቶች ልዩነታችንን እንፍታ ብለው ማርቲን ሉተር እና ተከታዮችን ስብሰባ እንዲያደርጉ ጠሩት። እሱም በስብሰባው ተስማምቶ ተከታዮቹ ለስብሰባ ሄዱ። ካቶሊኮች አውቀው ነበርና እንሰብሰብ ያሉት ተከታዮችን ገደሉበት። ሲገሉበት ምንድን ነው ያለው ማርቲን ሉተር? እነዚህን ገበሬዎች፣ ገበሬዎች የሚላቸው ካቶሊኮችን ነው። በነገራችን ላይ ማርቲን ሉተር ከሱ ጋር የሚያያዝ ይሄ ዘመናዊ ትምህርት ይያዛል ይባላል። እሱ የተማረ የከተማ ሰው ይባላል የነሱ ቡድን። ካቶሊኮች ደግሞ ገበሬዎች ነው የሚባሉት። እና ማርቲን ሉተር ምንድን ነው ያለው? እነዚህን ገበሬዎች አለ ካቶሊኮችን የቻለ ያቃጥል፣ የቻለ ይረድ፣ የቻለ ይነቅ፣ የቻለ ይግደል፣ የቻላችሁትን አድርጉ ነው ያለው። ተገብተናል። እንደዚህ ሆኖም ታሪክሽ የመጣው። ለማንኛውም እስኪ ካቶሊክ፣ ፕሮቴስታንት፣ የመስቀል ጦርነት የሚባል ነገር አለ። የክርስትናን ታሪክ ወደ ኋላ ሄደሽ አንብቢ። ጎግል ላይ ብትሄጂ ራሱ የተገዳደሉበትን ፎቶ ታያለሽ። እጅግ የዓለማችን በሰው ልጅ የህይወት ታሪክ ውስጥ አሰቃቂ ግድያ የተደረገው በክርስትና ታሪክ ውስጥ ነው። ተግባብተናል። የሰው ልጅ ከነ ህይወቱ ይቃጠል ነበር። እንደዚህ ሆኖ ነው ያለፈው። ፍቅር ስታይ አታፍሪም እንዴ? እስኪ ስድብሽን እንየው።
ከበግና ከከብት ተፈጥረሻል። ከኔ ጋር
አየሹ ሙያሽን ላስጎብኝሽ ብዬ ነው። አሁን አንቺ ስለ ፍቅር ስታወሪ ትንሽ አታፍሪም? እንደዚህ አይነት አስተሳሰብ ይዘሽ።
አላሁ አክበር። ለምን ሰው ገሎ ሲመለሱ
ግድያ ላልሽው እናንተ ለራሳችሁ ሰው እንኳን አትመለሱም። የራሳችሁ ሰው ላይ የሞት ፍርድ ትፈርዳላችሁ። መረጃ ላምጣ።
እና ይህንን page የሚያወጣው ሰው ከ5 እንደዚህ ወር በፊት ሰምተናል የሞት ፍርድ በድንቁ ኢየሱስ ቤተ ክርስቲያን እንደተፈረደበት እና እንስቅ ነበር። በቃ ግን serious እንደሆነ ይገባኝ ነበረ። ከባድ ነገር የቅርብ ሰው ስለሆነ ምስጢር ያወጣል ይሄ ሰው። እኔ አሁንም ቢሆን አላውቅም። አንድሆን ደግሞ እኔም እንትን አይደለም interest ም አይደለም እና በእኔ ላይ ከመላከኩ በፊት በፓስተር ብልሃቱ ነበር የሚባለው እና ፓስተር ብልሃቱ ላይ የሞት ፍርድ ሲፈረድ እንግዲህ ወሬ ነው የሚደርሰን። እኛ የምናውቀው ልክ ይሁን ልክ አሁን አናውቅም። ወሬው ግን በግንባሩ ላይ በሁለት ጥይት እንዲመታ ነበር እና ለነሱ
መጽሐፍ ቅዱሱ የሕያው እግዚአብሔር ቅዱስ ቃል ነው እንጂ እንደ ማንም ተራ መጽሐፍ መጽሐፍ አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ንና ሀምሳን እንደሰማችኋት መጽሐፍ ቅዱስ የሕያው የእግዚአብሔር ቃል ነው ብላለች። እንግዲህ ከሕያው ከእግዚአብሔር ቃል ትንሽ እናነባለን። አንደኛ ሳሙኤል 18 ላይ 25 ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉስ ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። ዳዊትና ሰዎቹም ተነስተው ሄዱ። ከፍልስጤማውያን 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳኦልም ልጁ ዳረለት ይላል። የሚገርመው ደግሞ ታች ነው። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት ይላል። እንግዲህ እነዚህ ፍልስጤማውያንን ገድሎ ከገደላቸው በኋላ ብልታቸውን ቆርጦ ለሰርግ ጥሎሽ የሰጠውን ሰውዬ ነው እንግዲህ እግዚአብሔር ከዳዊት ጋር ነው የሚባለው ማለት ነው። በነገራችን ላይ ፍልስጤማውያኖች አሁን ላይ መከራና ስቃይ እያዩ ያሉት ምንድን ነው? እዚህ የእግዚአብሔር ቃል ነው ሕያው ነው የተባለው መጽሐፍ ቅዱስ ውስጥ ላይ ፍልስጤማውያኖች ተገደሉ፣ ብልታቸው ተቆረጠ፣ እንደዚህ ተሆኑ የሚል ነገር ስላለ ይህንን ይዘው ነው እንግዲህ ፍልስጤምን አስለቀቀን የእስራኤል ሀገር እናደርጋታለን እያሉ አሁንም ድረስ ጽዮናውያኖች እስራኤሎችን እየገደሏቸው ያሉት ማለት ነው። በዚሁ አጋጣሚ ልንገራችሁ ብዬ ነው። ሌላ ሕያው የእግዚአብሔር ቃል እኔ ሌላውና እጅግ አሰቃቂው የእግዚአብሔር ቃል መሳፍንት 19 ላይ ነው። ከ22 ጀምሬ አነብላችኋለሁኝ። ሰውነታቸውን ደስ ባሰኙ ጊዜ ወስላቶች የሆኑ የከተማ ሰዎች ቤቱን ከበቡ፣ በሩንም ይደበድቡ ነበር። ባለቤቱንም ሽማግሌውንም ወደ ቤት የገባውን ሰው እንድንደርስበት አውጣልን አሉት። እዚህ ጋር ልብ በሉ፣ ወንዶች ናቸው ወንድን ለመድፈር ቤት ሲደበድቡ የነበረው ማለት ነው። 24 ላይ ምንድነው የሚለው? ድንግል ልጄን የእርሱም ቁባት እነሆ አሉ። አሁንም አወጣላችኋለሁ፣ አዋርዷቸው፣ እንደወደዳችሁም አድርጉ። ነገር ግን በዚህ ሰው ላይ እንደዚህ ያለ ኃጢአት አታድርጉ አለ። ሰውየው ምንድነው ያለው? የኔን ድንግል የሆነችው ልጅና የሰውየውን ውሽማ ሰጣችኋለሁ፣ ሰውየውን አትድፈሩት እያለ ነው። እዚህ ጋር በጣም የሚያሳዝነው አባት ድንግል ልጁን ለወስላቶች እንድትደፈር አሳልፎ የሚሰጠው ነው። 25 ላይ ሰዎቹን ግን ነገሩን አልሰሙም። ሰውየውንም ቁባቱንም ይዞ አወጣላቸው። ደረሱባትም፣ ሌሊቱም ሁሉ እስኪነጋ ድረስ አመነዘሩባት። ጎህ በቀደደ ጊዜ ለቀቋት ይላል። እዚህ ጋር በጣም የሚያስጠላውና የሚያሰቀቀው ምንድን ነው? በ group የሆኑ ወስላቶች አንዲትን ሴት ሌሊቱን ሙሉ ሲደፍሯት አደሩ ተብሎ መዘገቡ ነው። እንኳን ይሄ የእግዚአብሔር ቃል አይደለም፣ ጤነኛ ሰው ራሱ አይጽፈውም። ይህም ብቻ አይደለም፣ ሌሊቱን ሙሉ ሲደፍሯት ካደሩ በኋላ አውጥተው ይጥሏታል። ከዛ ምንድን ነው ያደረገው? እርሱም ተነሺ እንሂድ አላት። ሌሊቱን ሙሉ ደፍሯት ከለቀቋት በኋላ ያ ውሽማዋ ሰው እየመጣና ተነሽ እንሂድ አላት። እርሷም ግን ሞታ ነበርና አልመለሰችለትም። በዚያን ጊዜ በአህያው ላይ ጫናት። ተነስቶም ወደ ስፍራው ሄደ። ወደ ቤቱን በመጣ ጊዜ ካራ አነሳ፣ ቁባቱንም ይዞ ከአጥንቶቿ መለያ ላይ 12 ቆራርጦ ወደ እስራኤል ሀገር ሁሉ ሰደደ ይላል። እንግዲህ እንድትደፈር አውጥቶ ከጣላት በኋላ ሌሊቱን ሙሉ ሲደፍሯት ካደሩ በኋላ አምጥቶ ስጓን ቆራርጦ ወደ ተለያየ ሀገር ላከ ተብሎ ተቀምጧል። እንዲህም ያለ የእግዚአብሔር ቃል አለ። አባትና ልጅ፣ እናትና ልጅ፣ እህትና ወንድም፣ ጎረቤትና ጎረቤት ዘሞቱ የሚል የእግዚአብሔር ቃል ሰምተንም አይተንም አናውቅም።
የወረደ ኃጢአታችንን ይሸከማል። አዎ እናምናለን። እኛ የተነገረንን ነቢያችን የነገሩንን አንክድም፣ እናምናለን። ክርስቲያኖቹን መግደል ይፈቀዳል፣ ይፈቀዳል። እንገላችኋለን፣ ባገኘንበት ቦታ እንገላችኋለን። ሀቅ ነው። ሀቁን እንነጋገር እስቲ። በቪዲዮ ውጡና እንወያይ እኮ ለዚህ እኮ ነው። ጂሃድ እናውጃለን።
እኛስ ምን አለን? አብደሊት አብደሊት፣ እኛስ ምን አለን? እስልምና ገዳይ ነው፣ ደም መጣጭ ነው፣ ገዳይ ነው። እንደገና ደግሞ ድንጋይ ያመልካል። ድንጋይ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ የሰማችሁት record የአንዲት የክርስቲያን ወገናችን record ነው። የክርስቲያኖች live ላይ ገብታ እኔ ሙስሊም ነኝ እያለች ውሸቷን በእስልምና ላይ እየቀጠፈች ነው። ብዙ ጊዜ የሚጠየቁት ጥያቄ ያለ ክርስቲያን ወገኖቻችን፣ እንዴት ነው የሰው ልጅ የሰውን ኃጢአት የሚሸከመው? እንዴት ነው ኢየሱስን መስዋዕት አድርገናል የምትሉት? እንዴት ነው ኢየሱስ የአዳምን ዘር ኃጢአት የሚሸከመው የሚለው ጥያቄ ስለረበሻቸው ምንድን ነው የምትለው? እኛ ሙስሊሞች ሀጀር አልአስወድ ኃጢአታችንን ይሸከማል እያለች እየቀጠፈች ነው። ይህም ብቻ ሳይሆን ቁርአን ላይ ክርስቲያኖችን ግደሉ ይላል እያለች ነው። ቁርአን ላይ አንድም ቦታ ክርስቲያኖችን ግደሉ የሚል የለም። የትም ቦታ ማምጣት ትችላላችሁ። ሀጀር አልአስወድ የሙስሊሞችን ኃጢአት ይሸከማል የሚል የለም። ለምንድን ነው የምትቀጥፉት? የልጅቱን profile እንድታዩት ነው ያመጣሁት። Profile ሏን ላንብብላችሁ ምን እንደሚል። Profile ሏ ይሄ ነው እንግዲህ ሙስሊም ነኝ እያለች የምትቀጥፈው ክርስቲያን ወገናችን በእንግሊዘኛና በአረበኛ ነው፣ ላንብብላችሁ። በእንግሊዘኛው "Christ is the only hope for our world" ይላል። በአረበኛው ይሄ በትልቁ የተጻፈው المسيح هو الحب الوحيد للعالم ይላል። አስባችሁታል? ኢየሱስ ክርስቶስ የዓለም መድኃኒት ነው፣ የዓለም ፍቅር ነው ብላ profile አድርጋ ሙስሊም ነኝ እያለች በክርስቲያኖች live ላይ የገባች ትቀጥፋለች። እንደው ክርስቲያን ወገኖቻችን ግን አታፍሩ? እኔ በጣም ግርም የሚለኝ ይህ ውሸታችሁ የት ነው የሚያደርሳችሁ? ቆይ ስትዋሹ ህሊናችሁ አይወቅሳችሁም? የሰው ልጅ ሃይማኖት ያለው እኮ ፈሪሃ ፈጣሪ እንዲሆን ነው። ለምሳሌ በሀገራችን ፈሪሃ እግዚአብሔር ይባላል አይደለም? እንደው ፈሪሃ እግዚአብሔር አይደላችሁም እንዴ? እኔ ግርም ያለኝ ህሊናችሁ እንዴት ያስችላችኋል? ቢያንስ ሃይማኖት ብሎ ማለት በፈጣሪ ማመን ነው። በምታምኑት አምላክ ነገር፣ በምታምኑት ፈጣሪ ነገር መታመን ነው። ለምታምኑት ነገር መታመን ነው። ለነገሩ ለእግዚአብሔር ክብር ሲባል መዋሸት ስለሚቻል እናንተ ብትዋሹ ያኔ አይገርምም። ደግነቱ ያው profile ኣችሁ ያጋልጣችኋል። እኔ ለእናንተ አላፍርም። በነገራችን ላይ እናንተን የሚያነጻችሁ ይፈር፣ እናንተ ያላችሁበት ዓለም ይፈር፣ ይሸማቀቅ። በእውነቱ እኔ እንጃ ግን የሰው ልጅ ይሄን ያክል እንደዚህ አይነት በራስ ወዳድነት ሲሞላ የሰው ልጅ እንደዚህ ያስጠላል። ያኒ እንዲህ ነው እንዲህ ነው ሳይሆን የሰው ልጅ በጣም ያስጠላል። ይሄ እንደዚህ የሰው ልጅ በዚህ ደረጃ ያስጠላል። ያኒ ያስጠላል። ያኒ شيء مقرف، شيء مقرف، شيء يعني قذر، يعني مقرفين፣ يعني አስጠሊታዎች፣ አስጠሊ ነገር ነው ይሄ። አስጠሊታ ነገር ነው ይሄ። አይደብራችሁም? ያኒ ማታፍሩ?